ጤና ይስጥልን ውድ የሀሌታ ዩቲዩብ እና የሀሌታ ቲቪ ቤተሰቦች፣ የሰዓቱን ሰበር ዜናዎች ይዘን መጥተናል። አብራችሁን እንድትቆዩ ከወዲሁ እንጋብዛለን። ነገሮች በምስራቅ አውሮፓ ሰማይ ስር ተጋግመው እንደቀጠሉ ይገኛሉ። የኔቶ አባላት በተለይ ደግሞ አውሮፓውያኑ ዶናልድ ትራምፕ ከሩሲያ ጋር ለመግጠም መዘጋጀታቸውን ተከትሎና ወደ 11 የሚደርሱትን ፓትሪዮት ዩክሬን እንዲሰጣት ከወሰኑ በኋላ፣ በተለይ ደግሞ ሞስኮንስ የሚመታ መሳሪያ ብንሰጥሽ ሞስኮን ትመቻለሽ ወይ የሚለውን ተከትሎ በጣም ሞራል ተሰምቷቸዋል ዶናልድ ትራምፕና አውሮፓውያን ደግሞ ይሄ በጣም ሲጠብቁት የነበረ ጉዳይ ነው እና አሁን ላይ መላው አውሮፓ ሩሲያን ለመግጠም ከፍተኛ ድፍረት እያሳየ ይገኛል። በጣም ፈራ ተባ ስትል የነበረችው ጀርመን ነች። እንግዲህ በሁለተኛ ዓለም ጦርነት ጊዜ የጀርመንና የሩሲያ ጉዳይ ይታወቃል። በጃፓን በኩል አሜሪካ ሂሮሺማና ናጋሳኪ ላይ ቦምቦችን ጥላ፣ በጀርመን በኩል ደግሞ በርሊን የገባው የሩሲያ ቀዩ ጦር 27 ሚሊዮን ሩሲያውያንን መስዋዕት አድርጎ ነው ሁለተኛ የዓለም ጦርነት የተቋጨውና ከዚያ በኋላ የማይረሳ ቂም ነው በሁለቱ ሀገራት መካከል ያለው። ጀርመንም ሩሲያ ባለችበት ድርሽ አትልም ነበር። ባለፉት 3 ዓመታት በነበረው ጦርነትም ዳር ዳር ስትል ነው የቆየችው። እና ውድ ቤተሰቦች፣ አሁን ላይ ጀርመን ከመቼውም ጊዜ በላይ ከፍተኛ ሞራል ነው የተሰማት። ያሏትን መሳሪያዎች ለመስጠት በከፍተኛ ደረጃ መወሰኗን እየገለጸች ትገኛለች። ከዚህ ባሻገር ወታደር ሁሉ ልካ ለመዋጋት፣ ሩሲያን ከዩክሬን ጎን ወታደሮቿ ቆመው ለመዋጋት መወሰኗን መናገሯ በጣም በከፍተኛ ደረጃ ሩሲያን አበሳጭቷል። ይህንን ጉዳይ እናያለን። በሌላ በኩል ሞስኮን ከምድረገጽ እናጠፋለን ብለዋል ዶናልድ ትራምፕ። ይህ መባሉ ደግሞ ሩሲያን አራስ ነብር አድርጓታል። በነገራችን ላይ አይጨበጤውና አይገመቴው እንዲሁም ደግሞ ለሚናገሩት ነገር ከ65% በላይ የሚናገሩት ውሸት ነው ወይም አይጨበጥም እንዳመጣላቸው እንጂ እንደ ሀገር መሪ አይደሉም ተብሎ ሲወራባቸው የነበሩት ዶናልድ ትራምፕ አሁን ከሰዓታት በፊት ባወጡት መረጃ ደግሞ ኧረ እኔ ሞስኮን አጠፋለሁ ብዬ አላሰብኩኝም ወይም ደግሞ አላልኩም ብለው ሽምጥጥ አድርገዋል። ለማንኛውም እነዚህም መረጃዎች ይዘን መጥተናል። አዲስ የምትቀላቀሉን subscribe ማድረግ እንዳይረሳ፣ ዜናዎቻችንን ሰምታችሁ like ማድረግም እንዳትረሱ። አብራችሁን ቆዩ። ወደ ዜናዎቹ አመራን።
ለኑሮ ተስማሚ እንዲሁም ለኢንቨስትመንት አዋጭ የሆኑ ቤቶችን ቅርሶት ያደርጉ። በመሃል ከተማ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ሶስተኛ ሳይታችን ላይ ከባለ አንድ እስከ ባለ ሶስት መኝታ ዘመናዊ መኖሪያ አፓርትመንት ከ69 ሺህ ብር ጀምሮ 10% ቅድመ ክፍያን እንዲሁም ከ25 እስከ 30% ልዩ ቅናሽን አካተን መጥተናል። በተጨማሪም ግንባታቸው ከ80% በላይ የደረሱ በአያት አደባባይ ፊት ለፊት ዘመናዊ የመኖሪያ አፓርትመንቶች በ69 ሺህ ብር እየሸጥን ነው። በምቹና በረጅም ጊዜ የግንባታ ሂደት ተከትለው የሚከፍሉበት ያከፋፈል ዘዴ ያለው፣ ምን ብቻ ሙሉ በሙሉ በኢትዮጵያ ብር ብቻ የሚዋዋሉበት፣ ከ7 በላይ የመኖሪያ አፓርትመንትና ሞል በታማኝነትና በጥራት ያስረከበው ቴምር ፕሮፐርቲስ፣ በተጨማሪም ሶስተኛና የመጨረሻ የንግድ ሱቅ ከፈለጉ ፒያሳ አድዋ 00 ፊት ለፊት G+5 የገበያ አዳራሽ በ900 ሺህ ብር ቅድመ ክፍያ ወይም በ3.9 ሚሊዮን ብር ሙሉ ክፍያ የሱቅ ባለቤት ይሁኑ ይለዎታል። ጥራትና ፍጥነት ከታማኝነት ጋር መገለጫችን ነው። ለበለጠ መረጃ በ0976 06 56 90፣ በ0976 03 35 30 ይደውሉ።
የሩሲያና ዩክሬን ጦርነት በከፍተኛ ደረጃ ተጋግሞ ቀጥሏል። ወደዚያ ጉዳይ ከመግባታችን በፊት እስኪ ትንሽ ኢራን ላይ አረፍ እንበል። ኢራን በከፍተኛ ደረጃ እያስጠነቀቀች ትገኛለች። ከዚህ በኋላ እስራኤል እኔን የምትነካ ከሆነ እስራኤልን ከካርታ ትሰረዛለች እና እዚህ ጋር ነበረች እስራኤል ተብሎ ይወራል የሚል መግለጫ እየሰጠች ትገኛለች። ከዚህ በፊት እንግዲህ እንዳልነው 2 ዓመት ሙሉ ያለምንም እረፍት የሚያዋጋ ሚሳኤል አለኝ ብላ ስትናገር እንደነበር ይታወቃል ኢራን። አሁን ደግሞ ነገሮች በጣም ተጋግመው መቀጠላቸውና ማስጠንቀቋን እንደቀጠለች ትገኛለች። አንዳች ነገር ጥቃት ቢሰነዘርብኝ በጣም ማንም ገምቶት የማያውቀው አይነት እርምጃ ነው የምወስደው የሚል ነገር እየተናገረች ነው ያለችው። በእስራኤል በኩልም ሁለተኛውን ጥቃት በኢራን የኑክሌር ተቋማት ላይ ለመውሰድ ዝግጅትና ልምምዷን፣ በተለይ የአየር ኃይል ልምምዷን አድርጋ መጨረሷን እስራኤል እያሳወቀች ትገኛለች። ስለዚህ እነዚህ ሁለት ሀገራት መካከለኛው ምስራቅ ላይ አሁንም በጣም ደም አፋሳሹና ዓለምን ለ12 ቀናት ትኩረት ስቦ የነበረው ጦርነት መልሶ እንደሚመጣ የሚያሳይ ውጥረት ውስጥ መግባታቸውን እየተመለከትን እንገኛለን። በዚህ መሃል ዶናልድ ትራምፕ እሳቸውም ጭምር ኢራንን እያስፈራሩና እየዛቱባት ይገኛሉ። ይሄ በጣም ትንሽ አስቸጋሪው ነገር ሆኖ ቀጥሏል በመካከለኛው ምስራቅ ጉዳይ። እንግዲህ ከዚህ ጋር ተያይዞ የቻይና ግዙፍ የጦር አውሮፕላን ከዚህ በፊት ሁለት ጊዜ ወደ ኢራን ቴህራን ማረፉ ይታወቃል። እና በሚያርፍበት ጊዜ የቻይናው በጦርነቱ መሀል ነው በነገራችን ላይ የቻይናው ግዙፍ የጦር አውሮፕላን ያረፈው እና የኢንተርኔት መረቦችን በሙሉ አጥፍቶ ነበር የገባው። ምን እንዳራገፈ እስካሁን ድረስ የሚታወቅ ነገር የለም። የሩሲያው ኢሌይሰም IL 76 የመከላከያ ካርጎ አውሮፕላንም ከባለፈው ሳምንት በኋላ ለሁለተኛ ጊዜ የመከላከያ ቁሳቁሶችን ይዞ ወደ ኢራን ገብቷል። ጭነቱን አራግፎም መመለሱ ነው የተነገረው። ምን እንደጫነ ምን እንዳራገፈ የሚታወቅ ነገር የለም። ሁለቱም ሀገራት ቻይናም ሩሲያም እንግዲህ ኢራንን እያስታጠቋት ይገኛሉ። እንደሚታወቀው ከኢራን ከቻይና የምትፈልጋቸው ሁለት ነገሮች ናቸው። አንዱ ረጅም ርቀት ተምዘግዛጊ የአየር መቃወሚያ ሚሳኤል ነው። እሱን ታጥቃለች፣ ባለፈው ሳምንት ተረክባለች። እንደገና ደግሞ J-10 የሚባሉት በፓኪስታንና በህንድ ጦርነት ውስጥ ተአምር ያሳዩት ስድስተኛው ትውልድ የጦር ጀቶችን ነው የምትፈልገው። እንግዲህ ኢራን እንደሚታወቀው የአየር ክፍተት ነው ያለባት፣ የአየር ኃይል ማለት ነው። በሩሲያም በኩል የምትፈልገው እንዲሁ S-400ና ቢቻል SU 35ን ስትጠይቅ ነበር። ከአሜሪካው F 35 ጋር የሚነጻጸር የጦር ጀት ነው። ምናልባት ምንድነው የዚህ የሩሲያው ግዙፍ የጦር አውሮፕላን አራገፈው የሚለው እንግዲህ ወደፊት የሚነገር ይሆናል። ካልበዛም ደግሞ ላይነገርም ይችላል። ምክንያቱም ይሄ የጦር ሚስጥር ስለሆነ ማለት ነው። በሌላ በኩል የኢራን የውጭ ጉዳይ ሚኒስትር የአያቶላህ አሊ ካሚኒን መልእክት ለቭላዲሚር ፑቲን አድርሰዋል። እንግዲህ አባስ አራግቺ መልእክቱን ምን አይነት መልእክት አስተላለፉ፣ ምንድን ነው የወሰዱት የሚለው አሁንም ግልጽ አይደለም። ምክንያቱም ወሳኝ ጊዜ ላይ ነው የምትገኘው ኢራን። ሩሲያም እንዲሁ ከአሜሪካ ጋር የተፋጠጠችበትና ልክ የተጋባችበት ጊዜ ስለሆነ ምንድን ነው የተወሰደው የሚለው የሚታወቅ ነገር የለም። እንግዲህ በመልእክታቸው የኻሜኒ ሩሲያ በጦርነቱ መጀመሪያ አካባቢ ያሳየችውን ዝንባሌ እጅጉን እንዳሳዘናቸው ገልጸዋል ተብሏል። ማለትም በጠንካራው ድጋፍ ይፈልጉ ነበር። ሁሉም ከዚህ በፊትም እኛም በሰራነው ዘገባ በሚጠበቀው ደረጃ ሩሲያ አልደገፈችም ብለናል እና ኢራን ተስፋ ካደረገችውና ሩሲያ ታሳየዋለች ብለው ከሚጠበቀው እጅግ ባነሰ ሁኔታ ትኩረት ሰጥታለች ለኢራን የሚል ነገር አለ እና የአሁኑም የጦር አውሮፕላን መምጣት ያንን ለማካካስ ይመስላል። ይሄ እንዲካካስ በኢራን በኩል ፍላጎት እንዳለ የሚያሳይ ነገር ነው አባስ አራግቺ ያቀረቡት ተብሎ ተነግሯል። ለማንኛውም የኢራን የውጭ ጉዳይ ሚኒስትር ይህንን መልእክት አድርሰዋል ተብሏል ለቭላዲሚር ፑቲን። በሌላ በኩል እስራኤል በሶሪያና በሊባኖስ ላይ የአየር ጥቃት ፈጽማለች። የእስራኤል ጦር በሶሪያ የመንግስት ኃይሎችና በሊባኖስ ውስጥ የሚገኙ በኢራን የሚደገፉ የሂዝቦላህ ሚሊሻ ላይ ነው የአየር ጥቃት የፈጸሙት። በሶሪያ የተፈጸመው ጥቃት በሽር አልአሳድን ከስልጣን ባስወገዱት የቀድሞ አማጽያን የሚመራ የሶሪያ አዲስ መንግስት ኃይሎች ላይ የተፈጸመ ያልተለመደ ጥቃት ስለመሆኑ ነው የተነገረው። እስራኤል ጣልቃ የገባቸው በደቡባዊ ስዌዳ በቦይድዌን ቡድኖችና በድሩዝ አናሳ ብሔረሰብ በሚገኙ ታጣቂዎች መካከል በተፈጠረው ግጭት ለቀናት በዘለቀው ደም አፋሳሽ ግጭት በኋላ መሆኑ ነው። እንግዲህ እስራኤልና አዲሱ የሶሪያ መንግስት በአሜሪካ ሽምግልና ውጥረትን ለመግታት ያለመ ዲፕሎማሲያዊ ግንኙነት መክፈታቸው የሚታወቅ ነው። በሊባኖስ በኩል የተፈጸመው ጥቃት ለሂዝቦላህ የድጋፍ ምሽግ የሆነውን የቤካ ሸለቆን ኢላማ ያደረገ ስለመሆኑ ተነግሯል። የሊባኖስ ባለስልጣናት ዲፕሎማቶችንም እንደሚሉት ቡድኑ ትጥቅ እንዲፈታ ለማስገደድ በተደረገ ሙከራ ላይ ያተኮረ በጊዜ ወደ ጊዜም እየጨመረ የመጣ ጥቃት ስለመሆኑ ተነግሯል። ወደ ምስራቅ አውሮፓ ስናመራ ወደ ሩሲያና ዩክሬን ጉዳይ እንገባለን። ጀርመን እና ሩሲያ እንግዲህ ከሁለተኛ ዓለም ጦርነት በኋላ አሁን በእጅ አዙር በኔቶ በኩል መልሰው ከፍተኛ ውጥረት ውስጥ ገብቷል። ጀርመን ስትፈራ ነው የቆየችው የሩሲያን ኑክሌር። እንደሚታወቀው ሩሲያ ኑክሌር ደቅኜባቸዋለሁኝ፣ በደቂቃ ውስጥ ድምጥማጣቸውን በ3 ደቂቃ ውስጥ አጠፋለሁ ብላ ከዛተችባቸው እንግሊዝ፣ ጀርመንና ፈረንሳይ ይጠቀሳሉ። በተለይ ደግሞ የሂትለር ጉዳይ ብዙ ጠባሳ ጥሎ ያለፈ ስለሆነ በሩሲያና በዩክሬን መካከል በተቻላት መጠን ጀርመን ላለመነካካት ጥረት ስታደርግ መቆየቷ ይታወቃል። በጆ ባይደን ጊዜም እንዲሁ ሁሉም የአውሮፓ ሀገራት ከሩሲያ ጋር ያላቸው ፍትጊያ ቢጨምርም ጀርመን ግን ነገሩን ለዘብ አድርጋ መቆየቷ ይታወቃል። አሁን ግን የዶናልድ ትራምፕ ከፑቲን ጋር መጋጨት ወይም ኃይለ ቃል መመላለስና 11 ፓትሪዮት ለዩክሬን ይሰጥ የሚለው ውሳኔን ተከትሎ በጀርመን በኩልም በጣም ከፍተኛ መነሳሳት ነው የታየው። ያላትን የጦር መሳሪያዎች ለመስጠት ለዩክሬን ከፍተኛ ፍላጎት እንዳላት ተናግራለች። ማንኛውንም ድጋፍ አደርጋለሁ የሚል ነገር ነው በጀርመን በኩል እየታየ ያለው። ከዚህ በላይ ግን አስደንጋጩ ነገር የጀርመን ወታደሮች ዩክሬን ገብተው ለዩክሬን ይዋጋሉ፣ ሩሲያንም ይወጋሉ የሚለው ውሳኔ ግን በከፍተኛ ደረጃ ሩሲያን አራስ ነብር አድርጓታል። ወደ ለየለት ውጊያም እንገባለን፣ እስኪ ወንድቺ ነገር ትሞከራት የሚል ነገር ተነግሯል። ከዚህ በፊት እነ እንግሊዝና እነ ፈረንሳይ ወታደሮች እናስገባለን ሲሉ ነበር። ቆየት ብሎ ደግሞ ፖላንድም እንደዚሁ ያለችበት ሁኔታ ነበረ። በጀርመን በኩል እንዲህ አይነት ነገር ኮሽ ብሎ አያውቅም። እንደው አስተማማኝ የሚባሉት መሳሪያዎችን እንኳን እሰጣለሁ ብላ አታውቅም ነበር። አሁን ግን ነገሮች ሁሉ ተገለባብጠዋል። ያው ሩሲያ ትግጠመን የሚል የሚመስል ነገር ነው እየታየ ያለውና ይህ ነገር አሁን በጣም በከፍተኛ ደረጃ አፋጧቸው ይገኛል። ከዚያ ውጭ እንግዲህ በአሜሪካ በኩል የቮሎዲሚር ዘለንስኪንን ሞስኮን ትመታለሽ ወይ፣ ማንኛውንም ቦምብ ወይም ሚሳኤል ብንሰጥሽ ሞስኮን ታጠቂያለሽ ወይ የሚል ጥያቄ ቀርቦላቸው ነበር። ቮሎዲሚር ዘለንስኪን እንዴታ በደንብ እንጂ እንክት አድርጌ ብለው ምላሽ የሰጡበት ሁኔታ አለ እና እኛም እንደዚያ ከሆነ በደንብ እናስታጥቃለን የሚል ነገር ዶናልድ ትራምፕ ተናግረዋል። በጣም አስቂኙ ነገር፣ በጣም በጣም አስቂኙም አሳፋሪውም ነገር አሁን ላይ በስተመጨረሻ ዶናልድ ትራምፕ እንደተለመደው መሸምጠጣቸው ነው የታየው። እኔ እኮ ሞስኮን እናጠቃለን አላልኩም ብለው በአደባባይ ደጋግመው ያሉትን ነገር እንደተለመደው ሸምጥጠውታል። እንግዲህ የአሜሪካው ፕሬዚደንት ዶናልድ ትራምፕ ዩክሬን ከቻለች ሞስኮን መምታት ትችላለች ብለዋል በሚል ቢወቀሱም ሪፐብሊካኑ ግን አስተባብለዋል። ትራምፕ ለዘለንስኪን የነገሯቸው ሞስኮን እንዲያጠቁ ነው በሚል ዋይት ሀውስ ጭምር በጉዳዩ ላይ ማስተባበያ ሰጥቷል። ምክንያቱም ይሄ ጉዳይ ሁለቱን ሀገራት ሩሲያና አሜሪካን ሳይቀር በከፍተኛ ደረጃ አፋጦ ይገኛል። ከሩሲያን በኩል የአሜሪካ ከተሞችን በሱናሚ እናጠፋለን የሚል መግለጫ መስጠት ውስጥ እንዲገቡም አድርጓል። ወደ ሩሲያ ጥልቅ ግዛት ዩክሬን ገብታ መምታት እንድትችል ትራምፕ ቮሎዲሚር ዘለንስኪን በግላቸው አበረታተዋቸዋል የሚለውን ሀሳብ ተቀባይነት የለውም ተብሏል። ፋይናንሻል ታይምስ ትራምፕ ዘለንስኪን ሞስኮን አሊያም ሴንት ፒተርስበርግን፣ ያው እንግዲህ የምትወደድ ከተማ ነች በሩሲያ፣ በሚሳኤል እንዲመቱ በትራምፕ ተጠይቀዋል የሚለው ዜና መውጣቱ ይታወሳል። ዘለንስኪን ያንን ማድረግ እንደሚችሉም ምላሽ ለዶናልድ ትራምፕ ሰጥተዋል በሚል በመገናኛ ብዙሃን መረጃው ሲወጣ ነበር። ዘለንስኪን ያው ጭር ሲል አይወዱም። የመጨረሻው ዓላማቸውም ኔቶና ሩሲያን ማላተም መሆኑ ይታወቃል። ኑክሌር ቢሰጣቸው ከመተኮስ ወደኋላ እንደማይሉም የሚታወቅ ነገር ነው። አጥፍቶ ጠፊ ናቸው እሳቸው። ትራምፕ ዘለንስኪን ሞስኮን ይመታሉ ወይ በሚል በጋዜጠኞች ሲጠየቁ ምላሻቸው አይሆንም፣ የሞስኮን ኢላማ ውስጥ ማስገባትም የለበትም የሚል አስተያየት ታዲያ አሁን እየተሰጠ ነው የሚገኘው። የዋይት ሀውስ press secretary ካሮሊና ሊቪት ፋይናንሻል ታይምስ ያወጣውን ሀሳብ ተችተውታል። የሞተውን ጽሑፋቸውን ለማነቃቃት የትራምፕ ንግግር አውዶችን ሳይረዱ ይጽፋሉ በሚል እንደተለመደው ለዶናልድ ትራምፕ ያፎለምታ ሴትየዋ ለማስተባበል ሙከራ ያደረጉበት መረጃ ወጥቷል። ይሄ ያው የሚጠበቅ ነገር ነው። ምክንያቱም ዶናልድ ትራምፕ ከቅርብ ጊዜ ወዲህ አይገመቴነት ብቻም ሳይሆን በጣም ውሸታም እየሆኑ መጥተዋል። ብዙዎችም ወደ 65% የሚያወሩት ነገር የማይጨበጥ እና በጣም ከፕሬዝደንት የማይጠበቅ፣ በዚያ ላይ ውሸት እና መሸምጠጥ ልማዳቸው ነው የሚል ነገር እየተነገረ ባለበት ጊዜ ነው አሁንም ይህንን ነገር ያሉትና በጣም አስገራሚ ነው። ውድ ቤተሰቦች፣ አዳዲስ መረጃዎችን ይዘን በኋላ እንመጣለን። አብራችሁን ስለነበራችሁ በጣም እናመሰግናለን። ብርሃኑ ወልደሰማይን ነበርኩ።
ለኑሮ ተስማሚ እንዲሁም ለኢንቨስትመንት አዋጭ የሆኑ ቤቶችን ቅርሶት ያደርጉ። በመሃል ከተማ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ሶስተኛ ሳይታችን ላይ ከባለ አንድ እስከ ባለ ሶስት መኝታ ዘመናዊ መኖሪያ አፓርትመንት ከ69 ሺህ ብር ጀምሮ 10% ቅድመ ክፍያን እንዲሁም ከ25 እስከ 30% ልዩ ቅናሽን አካተን መጥተናል። በተጨማሪም ግንባታቸው ከ80% በላይ የደረሱ በአያት አደባባይ ፊት ለፊት ዘመናዊ የመኖሪያ አፓርትመንቶች በ69 ሺህ ብር እየሸጥን ነው። በምቹና በረጅም ጊዜ የግንባታ ሂደት ተከትለው የሚከፍሉበት ያከፋፈል ዘዴ ያለው፣ ምን ብቻ ሙሉ በሙሉ በኢትዮጵያ ብር ብቻ የሚዋዋሉበት፣ ከ7 በላይ የመኖሪያ አፓርትመንትና ሞል በታማኝነትና በጥራት ያስረከበው ቴምር ፕሮፐርቲስ፣ በተጨማሪም ሶስተኛና የመጨረሻ የንግድ ሱቅ ከፈለጉ ፒያሳ አድዋ 00 ፊት ለፊት G+5 የገበያ አዳራሽ በ900 ሺህ ብር ቅድመ ክፍያ ወይም በ3.9 ሚሊዮን ብር ሙሉ ክፍያ የሱቅ ባለቤት ይሁኑ ይለዎታል። ጥራትና ፍጥነት ከታማኝነት ጋር መገለጫችን ነው። ለበለጠ መረጃ በ0976 06 56 90፣ በ0976 03 35 30 ይደውሉ።